ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? ውድ የቤተሰብ ጨዋታ ከፍቅር ጋር ታዳሚዎች ሳምንታችሁ እንዴት ነበረ? መልካም እንደነበረ ገምታለሁ። እኔ ባለሁበት ሰላም ነኝ። የቤተሰብ ጨዋታ ከፍቅር ጋር ዘውትር ሐሙስ ሐሙስ በዚህ ሰዓት እናንተ ጋር ይደርሳል። የህይወት ገጠመኞቻችንን በተለይ ፈገግ የሚያደርጉት ላይ አተኩረን እናነሳለን፣ እንጫወታለን፣ እንመክራለን። ቤተኛ ያልሆናችሁ ቤተኛ እንድትሆኑ ጋብዛችኋለሁ። ከወደዳችሁት like አድርጉ። ማንኛውም አይነት አስተያየት ጻፉልኝ። ከኔ ጋር ቆዩ እና ዛሬ የማጫወታችሁ ገጠመኝ ትንሽ ቆየት ያለ ገጠመኝ ነው። ልጆች ሳለን የእኛ ታላላቆች የሆኑ ሰዎች እንድንሄደው የሚፈልጉት መንገድ አለ። ምርጥ ታላላቆች፣ ኃላፊነት የሚሰማቸው፣ ልጅነታችን ላይ መስራት የሚፈልጉ ታላላቆች ከሆኑ እንድንሄድ የሚፈልጉት መንገድ በእነሱ እርዳታ የታገዘ ህይወትን በሆነ ጎን እንድንመለከታት፣ ነገሮቻችን፣ ልምዶቻችን እንዲሰፉ የሚያደርግ ይሆናል። የሌሎቹ ደግሞ ማወቅን ማሳየት፣ መመጻደቅ፣ መቀለድ የሚከተልበት ይሆንና ሞኝ የምትሆኑበት መንገድ ይሆናል። እና ዛሬ የማጫወታችሁ ታላቅ ወንድሜና ታላቅ እህቴ ስለሄዱት ወይም ስለኖሩት አንድ መንገድ ነው። መንገዱን የምታሳየው የአባታችን ያጎት ልጅ አብራን የምትኖር ከወንድሜና ከእህቴ በእድሜ የምትበልጥ ነበረች። ባሰብነው ቁጥር ከምር ገጠመኙ የሚያዝናና ነገር ነው እና እህቴ በጣም ስጋ ትወድ ነበር አሉ፣ እጅግ በጣም። አሁን ግን እንዴት ነሽ ሲስቱካ? እና ስጋ ከመውደዷ የተነሳ የምሬ ነው ምላችሁ ለቤታችን ለነበረ አንድ ውሻ አጥንት ሲሰጥ አብራ ከእሱ ጋር ታግላ አስለቅቃ ሁሉ ታውቃለች አሉ። እጅግ በጣም አጥንት መጋጥ ትወዳለች ገና በልጅነቷ። እና እኔ እንግዲህ ወይ ሁል ጊዜ አጥንት እየጋጠች ረጅም ጊዜ እያሳለፈች ከወንድሟ ጋር በመሆን አሰልችታት ይሁን ምን ይሁን አላውቅም፣ ብቻ ይቺ የአባታችን ያጎት ልጅ ምን ትላታለች? ለሁለቱም ለወንድሜና ለእህቴ ማለት ነው። ይህን እኮ አጥንት ግጣችሁ ስትጨርሱ ቆፍራችሁ ብትቀብሩት በግ ሆኖ ያድግላችኋል ትላቸዋለች። የዛሬ ሕፃን በዚህ ደረጃ ይሞኝ ይሆን አላውቅም፣ ግን ልጅ ናችሁ፣ ስለ ሕይወት ገጠመኝ የላችሁም። የትኛው ተወልዶ የትኛው አድጎ የትኛው ሕይወት ያለው የትኛው ግዑዝ የሆነ ነገር እንደሆነ አይገባችሁም። እና ታላላቆቻችሁ የሚያሳያችሁ መንገድ ነው የምትከተሉት። ያ ካልሰራ በሂደት በመኖር የምታካብቱት እውቀት አለ። ስለዚህ ያንን ትከተላላችሁ። መጀመሪያ ልጅ ሳላችሁ ያ ልምድ ከሌላችሁ ግን ምንም ማድረግ አትችሉም፣ ትሞኛላችሁ። እና ከቤታችን ከትልቁ ቤት ጎን የጓሮ አትክልት የሚተከልበት ቦታ ነበረ። ጎመን፣ ቃሪያ፣ እንደገና ዛፎችም ነበሩ። የኮክ ዛፍ፣ የሙዝ ዛፍ፣ የሸንኮራ አገዳ፣ የቡና ዛፍ እና የለማ ቦታ ነው ያ ቦታ። ስለዚህ ምን ያደርጋሉ? ከዛን ጊዜ ጀምረው ወንድሜና እህቴ አጥንት በልተው ግጠው ሲጨርሱ ቆፈር ቆፈር ያደርጉና እንዳልኳችሁ በእንጨት ጫር ጫር ቢያደርጉት በጣም ለም ቦታ ስለሆነ እንትን ይልላቸውና አጥንቱን ይቀብሩታል። እሷ ምን ታደርግ ይሆን? Enjoy ታደርጋለች ልጆቹ እንደዚህ ሲሆኑ ማለት ነው። እና እድሜያቸውን ሁሉ እስኪያድጉ ድረስ እና እስኪበስሉ ድረስ ልጅነታቸው በአጠቃላይ አጥንት በበሉ ቁጥር በጎን ያድግልናል በሚል ተስፋ ቆፈር ቆፈር እያደረጉ የሚቀብሩ ልጆች ሆኑ ማለት ነው። እና በጣም ከዛ በኋላ የሚበሉት ስጋ፣ ከዛ በኋላ የሚታረዱ በጎች ምናምን የበቀሉና እዛ ከጓሮ የተገኙ ሳይመስላቸው የሚቀር አይመስለኝም። ብቻ እንዴት ነው የታለ ያደገው ምናምን ብለውም ላይጠይቁ ይችላሉ። ጠይቋትም ሊሆን ይችላል። ምን መልስ እንደሰጠቻቸው ግን አላውቅም። ይህ ብቻ አይደለም። ሌላ ጊዜ ደግሞ ጨው ዝሩና ከዛ በኋላ ትልቅ ብዙ ሆኖ ያድግላችኋል ትላቸዋለች። የቤቱን ጨው እያወጡ ይዘራሉ። እዚህ ጋር አባትና እናቴም የጨዋታው ተካፋይ ሆነዋል። በኪሳቸው አለቀ ብለው ይገዛሉ። እሷ እነሱን እርሻ ታለማምዳቸዋለች በጨው። እና ይገርማችኋል፣ ልጅቷ የአዲስ አበባ ልጅ አልነበረችም፣ ከገጠር የመጣች ልጅ ናት። እነሱ የአዲስ አበባ ልጆች ናቸው። ግን እድሜያቸው ያ መሆን እንዳለበትና እንደሌለበት ተጋልጦ ስላልሰጣቸው አያውቁትም እና ሲያደርጉ እስኪያድጉ ድረስ ሲሞኙ ኖሩ። ሁለት አይነት ሰዎች አሉ አደለ? በጣም ልጆች የሆንናለን። ከዛ በኋላ ደግሞ አድገን ልጅ በሆኑት ላይ የምንመጻደቅ፣ ማወቃችንን የምናሳይ፣ እነሱ ገና ባልተራመዱት መንገድ ላይ እኛ ተሽለን ስለተገኘን ከእነሱ እንደበለጥን ማሳየት የምንፈልግ፣ ወይም ደግሞ እዚሁ ጎራ ውስጥ ደግሞ በትህትና ለሌሎች መንገድ የምንጠርግ፣ የሄድንበትን ያሳለፍነውን እያንዳንዱን ነገር የምንናገር የምናስተምር ሰዎች አለን። ልጅነት በእድሜ ብቻ የሚወሰን አይደለም። ለምሳሌ ዩኒቨርሲቲ አዲስ ተማሪ ስትሆኑ freshman year ላይ አሉ አይደለ senior ኦች የሆኑ ሰዎች የሚጫወቱት የሚቀልዱት ባለማወቃችሁ ላይ። አንድ መስሪያ ቤትም ስትቀጠሩ ሊሆን ይችላል። ቀድሟችሁ የገባ ልምድ ያለው ምናምን እናንተን መንገድ ከማሳየት ይልቅ በእናንተ ላይ ማወቁን በመመጻደቅ የሚገልጥባችሁ ሰው ይኖራል። በዛው ልክ ደግሞ በጣም እጃችሁን ይዞ የሚያስተምራችሁ፣ ይሄ እንደዚህ አይደለም ምናምን የሚላችሁ ሰው ይኖራል። እና እኛ ከየትኞቹ ጎን ነን? ሁሌ ልጅነት የለም። ልጅነት መቼም ያልቅና የእውቀት መንገድ እንጀምራለን። ያኔ እንደዚህ ያደረጉንን ሰዎች እንታዘባቸዋለን። በመልካም ደግሞ ያበረቱንን መንገድ ያሳዩንን ሰዎች እናመሰግናቸዋለን። እና የዚህ የአባቴን የአጎት ልጅ ሳስታውሳት እነሱ አድገው ዛሬ እሷ እኮ አጥንት ያስተከለችን ልጅ ናት ብለው ነው የሚያስታውሷት። እና በመልካም መታወስ የሚቻለው መልካም ነገር አደረገልን እከሌ ብለን በሕይወት ዘመናችን ሁሉ የምናመሰግነው መልካሙን መንገድ ያሳየን፣ የምንሄድበትን መንገድ በአግባቡ የመራንን ሰው ነውና ምን ልላችሁ ፈልጌ ነው፣ ጠቅለል ሲል ጨዋታው ተሽለን አልፈን በተገኘንበት መንገድ ላይ ሰዎችን ለመርዳት ተባባሪ ሰዎች እንሆን የምትለዋን ሀሳብ ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። የቤተሰብ ጨዋታ ከፍቅር ጋር ለዛሬ እዚህ ላይ ይጠናቀቃል። ሳምንት በሌላ ገጠመኝ እስካገኛችሁ ድረስ ትናፍቁኛላችሁ። ሰላም ሁኑልኝ። ባላችሁበት ደህንነታችሁ የተጠበቀ ይሁን። ሀገራችንን ሰላም ያድርግልን። ደህና ሁኑ።